ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ውድ የዶክተር ዘይኔ ቲዩብ እንዲሁም የዘዋ ሰይድ አባሎቻችን ይህ ፕሮግራም ይደርሳችኋል ብያላችሁ በሰላማችሁን ያብዛላችሁ። በጀነት ሰላምታ አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ዛሬ ላይ ኢንሻአላህ እንደተለመደው ወንድማችን ሙንሺድ ኑር ሁሴን ከኔ ጋር ይገኛል ማለት ነው። በአዲስ ርዕስ ደግሞ ወደ እናንተ አስተማሪ በሆኑ በተለይ ካሰተን ከትዳር ህይወት ውስጥ ጋር የሚረብሹ ወይም ደግሞ የሚያሳምሩ ህይወቶችን አስመልክቶ ነው። ብዙ የማይነካው ርዕስ የለም። ዛሬም ላይ ደግሞ ይዞልን የመጣው አንድ ርዕስ አለ። እሱም ደግሞ አሁን ላይ እንግዲህ ኢትዮጵያ ላይ ሀቂቀትን በትዳር ህይወት ውስጥ ላይ ትልቅ ረብሻ የቢዝነስ system ኣችንን ያቃወሰ፣ ህይወታችንን ያቃወሰ፣ even የሰላት ወቅት የዒባዳ ይሄ ኢዳዓተል ማል የሚባለውን ነገርና ወቅት መብላትን በጣም እየተሻማን ያለ አንድ ርዕስ ነው የምናነሳው። እሱም ጫት መንጫጫት የሚል አንድ ርዕስ አለው። እስኪ በጫት መንጫጫት ላይ በጫት የምንፈጃቸውን ጊዜዎችና የቤት የፈጠረውን ነውጥ አስመልክቶ ከእሱ ጋር መልካም ቆይታ እናደርጋለን። መልካም ጊዜ ይሁንላችሁ። አህለን ወሰህለን ወመርሐበን ቢክ ሐቢብና።
حياك الله።
መርሐባ። እስኪ በዚህ ጫት መንጫጫት ላይ ለምን ጻፍከው አጠር እንደ ባለ መልኩ፣ ከዛ ደግሞ የጭውቶችንም ወደፊት እናያለን ኢንሻአላህ።
ብስሚላህ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የጫት መንጫጫት ያልኩት መንጫጫት የበዛበት ነው። ሲጮሁ ነው የሚውሉ፣ ሲያወሩ ነው የሚውሉ። ዋና መንስኤ ከአገር ቤት በነበርኩበት ውቅሮ የምትባል ከተማ ተወልጄ ያደግኩባት ናት።
ትግራይ ክልል ነው።
አሕመድ ነጃሺ አሁን ያለንበትም 10ኛው ቀን 11ኛው ቀን ነው ያለነው። ኢንሻአላህ ያው ከውቅሮ 11 ኪሎ ሜትር ርቃ የምትገኝ ናት አሕመድ ነጃሺ መስጊድ ማለት ነው። ከዛ ውቅሮ በጣም ይቃማል እና እኔም ከዚህ 20 ዓመት በፊት ነው እያወራሁ ያለው። ከዛ እያደግክ ስትሄድ ጭንቅላት እየተለወጠ ይሄዳል። ማሻአላህ እየሰፋ እየሰፋ የአስተሳሰብ ለውጥ ይመጣል። የዘመን ወጣት ግን የአስተሳሰብ ለውጥ ሳይሆን የፀጉርና የጨርቅ ለውጥ ነው ያለው። እሱ እንመክረዋለን። እና ጫት ሲቅሙ ዱዓ እናደርጋለን ምናምን እያሉ ይሸውዱን ነበር። ላይ ሆነው ትላልቆች አባቶች ተብለው ሶስት አራት ሆነው ህፃናት ከነሱ ምን ይማራሉ እስከምትል ድረስ ሐታ የኔ አብነቴ የሆኑ አላህ ይርሐማቸው ሸኽ ያሲን 8 ዓመት የቀረሁባቸው ሸኽ እችን ጫት ከነካ ለራሳቸው ይቅማሉ እኮ፣ እችን ጫት ከነካ ወላሂ ልዓዚም እኔ ጋር አትቀራም ብለው ሶስት ጊዜ መሬት ላይ
እንግዲህ ቅርአትን አትቀራም።
አዎ አትቀራም። እኔ ደግሞ ለእሳቸው ጋር እንዳይሰናከልብኝ ቅርአቴ ቢቀሙም ሰዎች ምናምን እያልኩ ምናምን ነው። አላ ኩሊ ሐል የተሸወድኩት በኋላ ላይ ነው። ይህን ቅርአት ላይ ያለውም ትንሽ ቀርተናል ብትል እንደ ሸኽነት ይሰማህና ወደዛ ትገባበታለህ። ከዛ ሸይጣኖች አሉ፣ ሸባብ አልፋሲዲን ወደ መጥፎ የሚመሩ ማአት አሉ አጥፊዎች። ከነሱ ጋር መሰለፍ ጀመር። ምንድነው በስም ሐድራ ነው እኛ ያዝነው ምንድነው ድቤ ይዘን እየመታን መንዙማ እያልን እናድራለን ነው አዎ።
የዛኔ።
ከዛ በዛ እየለመድኩኝ እየለመድኩኝ አንድ አመት ሲያስቅመኝ ልጁ 60 ሺህ ብር ይዞ ነው የመጣ ከሳዑዲ። 60 ሺህ ብሩ ግን 60 ብር ነው ያደረገው። ይቅምበታል ይቅማል። ሱቅ ነበረ ትልቅ ሱቅ እቃ የሞላ ዜሮ አደረገው። እየቃመ ንግድ ፍቃድ ተመለሰ። አሁን ይገርምሃል እየጮኸ ነው የሚሄደው። ሃይላንድ እዚህ ጋር ይዞ ጥርሶች የሉም። ይሄ ከንፈሩ ይሄ ፀጉሩ እዚህ ጋር ይደርሳል። ልብሱ አይቀይርም። ሻንጣ ሙሉ አለ። ከአባቱ ኧረ እባክህ ምከር። ለመግጠም መንስኤ የሆነኝ እኔ ወጣቱ ሲያልቅ እያየሁ በማየቴ ነው። ቅመህ አይደለም ብታየው። ከዛ እኮ ተው ነው አልሐምዱሊላህ። አባቴም ከእሱ ጋር እንዳትሄድ ብሎ ቀጣይ ተው ነው። ስለዚህ ጫት ከፍተኛ የሆነ ችግር ሲያስከትል እያየን ወንዶ ጥርሶቹ መሩዶ አሳብዶ አሳብዶ ያመላልስሃል ውጭ ባህር ማዶ ከምትቅም ወንዶ ለልጅ ግዛለት አንድ ታሳ ኒዶ በሚል
እስኪ ዜማ በዜማዋን ሞከራትና ከዛ በኋላ ደግሞ ጭውውት አለ በጣም ገራሚ፣ እሱንም እናያለን ኢንሻአላህ። መልካም ቆንጆ ሀሳብ ነው። እንግዲህ በጫት ዙሪያ ብዙ ማለት ይቻላል።
ጫት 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 ዘውትር መንጫጫት ንዴት ብስጭት ጫት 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 ያባክናል ሀብት ጸረ ጤንነት ከትርፉና ጥቅሙ ይብሳል ጉዳት። ወንድም ከምትቅም አንድ ዝርዋ ወንዶ አንድ ዝርዋ ወንዶ ለልጅህ ግዛለት አንድ ጣሳ ኒዶ ለሚስትህ ግዛላት ማንጎና አቮካዶ። ጫት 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 ንዴት ብስጭት ዘውትር መንጫጫት ጫት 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 ከትርፉና ጥቅሙ ይብሳል ጉዳት። ወንድም ከምትቅም አንድ ዝርዋ ወንዶ ለልጅ ግዛለት አንድ ጣሳ ኒዶ ወንድም ከምትቅም አንድ ዘሯ ወንዶ ለሚስት ግዛላት ማንጎና አቮካዶ። ጫት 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 ያመጣል ጭንቀት፣ ጫት አለ ጉዳት፣ ጫት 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 ጸረ ኩላሊት፣ ጫት አለ ጉዳት፣ ጫት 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 ሆድን ድርቀት፣ ጫት አለ ጉዳት፣ ጫት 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 ጸረ ሶላት ወቅት፣ ጫት አለ ጉዳት በጣሙን ተስፋፋ የጫት ስርጭት፣ ጫት አለ ጉዳት መንገድ ላይ ጀምሮ እስከ ለቅሶ ቤት፣ ጫት አለ ጉዳት በትምህርት ተቋማት ሙዳሙድ ሲሉት፣ ጫት አለ ጉዳት በምርቃና ሰዓት ይሞቃል ብብት፣ ቸልተኛ ያደርጋል አምስት ሶላት፣ ጫት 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 እያለ ይቀጥላል።
በጣም ቆንጆ መልእክት ነው። በጫት ዙሪያ ላይ እንግዲህ ቆንጆ መልእክቶችን ነው ከሰማነው፣ ራሱን የቻለ ቀጥታ መልእክት ነው ሀቂቀተን ማለት ነውና እንግዲህ ጫት ብዙ ጉዳት እንዳለው፣ የሆድ ድርቀት እንደሚያመጣ፣ የአፍ ጠረን እንደሚለውጥ፣ የብብትም እንዲሁ ሙቀትም የተለያዩ ነገሮች እንደሚፈጥር፣ ለጥርስ ደግሞ ትልቅ በሽታ እንደሆነና እንዲሁም economically ም በጣም እንደሚጎዳ፣ የቤተሰብን፣ የወቅትን፣ የሰላትን፣ የዒባዳን አጠቃላይ እንደሚጎዳ አይተናል። ብዙ ችግሮችን ማለት ነው። شكرا لك፣ በጣም ቆንጆ መልእክት ነው። እስኪ ከዚህ ባሻገር አንድ ቆንጆ ጭውውት አለች፣ conversation የስልክ ምልልስ ነው። እኔ ስልኩ እንደደወልኩ ልሁንና እንግዲህ ቀጥታ ስልክ አስተናጋጅ ነኝ። ስልኩ እየጠራ ነው።
ሄሎ ሄሎ ሄሎ፣ አድማጫችን አብሽሪ አብሽሪ፣ በውስጥ መስመር አልቅሰሻል፣ በውጭ መስመር እንዳታለቅሺ። ማን ልበል ስምሽ? ሙና እባላለሁ። ሙና ነኝ። ሙና ከየት ነሽ? ከዓለም ገና። ገና ነው ባለቤትሽ እስካሁን ከሱስ አልተላቀቀም? በምንም ተአምር እባክህ፣ እኔ የስምንት ልጆች እናት ነኝ። ለዚህ ካልተለቀሰ ለማን ይለቀሳል? የስምንት ልጆች እናት ነኝ። ፋብሪካ እየሰራሁ ነው የምቀልባቸው። ጠዋት 12 ሰዓት ወጥቼ ማታ 3 ሰዓት። የቤት ኪራይ አለ፣ የጤፍ አለ፣ የባጃጅ አለ፣ የትምህርት ክፍያ አለ። ምን ላድርግ? በራሴ ላይ ጫና ተፈጠረብኝ። ትዳሬ እንዳይፈርስ ብዬ ልጆቼ እንዳይንከራተቱ እያልኩኝ።
እንዴ ስራ የለውም ባለቤትሽ?
ስራ የለውም፣ እንደ እንስራ እየቃመ ነው የሚውለው። እባክህ በጣም አስቸግሮኛል፣ በጣም አስቸግሮኛል።
ለስንት ዓመት ነው የቃመ?
ለ41 ዓመት። 41ኛው ዓመቱ የአድዋ በዓል አስከብረዋል። ሰዎች የአድዋ በዓል በጀግንነት ሲያከብሩት በጀዝባነት።
እሱስ በጣም ይገርም ሙሲባ። እሺ ጫት ለ41 ዓመት ቅመዋል ብለሻል። በዚህ ዓመታት ያየሽበት ለውጥ ምንድን ነው? ሰውነቱ ላይ፣ ኢኮኖሚው ላይ፣ ብሩ ላይ፣ ጤናው ላይ፣ ሶላቱ፣ መንፈሳዊ ላይ ይህን እስኪ ተርጉምልኝ፣ አብራርልኝ።
ማለት ለ41 ዓመት ቅመዋል ሲል አሁን አብዲ በዚች አዱንያ ሁለት ጊዜ ነው የታየ፣ እሱ አይደለም ያለው። 32 ጥርሶቹ የሉም ከነመንጋጋው። አንድ ቀን ሳይስቅበት፣ አንድ ቀን አጥንት ሳይግጥበት ወተት የሚመስል የነበረ አተት ይመስላል፣ ፋንድያ ይመስላል።
አሁንስ
እዛ ቆሽ
በጣም አስቸጋሪ እኮ ነው። በጣም የጫት ሙሲባ። ኧረ እባካችሁ አዳምጡ፣ ነቃ በሉ እስኪ አንቺም፣ ሁሉም ሴቱም ወንዱም ነቃ በሉ፣ ጫት አትቃሙ፣ አዳምጡት በደንብ። እሺ።
እና 32 ጥርሶች የሉም አልኩ።
የት ሂዶ?
በወንዶ ተሞርዶ ተሞርዶ ፋንድያ ይመስላል።
እስኪ አጥንት ማን ይግጥለታል? ዒድ አልፊጥር፣ ዒድ አልአድሓም ቢደርስ በግ ታርዳላችሁ፣ ማን ይግጥለታል?
አንዳንድ ጊዜ እኔ፣ አንዳንድ ጊዜ ልጆች በፕሮግራም ነው። አንድ ደግሞ ጎረቤታችን አሚር የሚባል አለ፣ ጥርሳም አያጅቦ፣ እሱ መጥቶ ያጣራዋል። ተገኝቶ ነው ስጋ። ቤታችን በርበሬ የለም።
ለምን?
እሱ አይነካም። ቀይ በርበሬ ያለበት ቅባት ያለበት ነገር አይነካም። ጨጓራው ሰላም አይደለም፣ ሁሌ ያቅረዋል።
ምንድን ነው የሚበላ ታዲያ?
አልጫ።
ተጠቃሚ በርጫ ምግባቸው አልጫ፣ እንደ እርጉዟ ሴት ሲሆኑ ነጭናጫ፣ በሐራራ ወቅትም ቦክስና እርግጫ፣ እንደዚህ ናቸው። እሺ ሌላስ?
ሌላ ደግሞ በጣም የሚያሳዝን፣ እኔ የስምንት ልጆች እናት ነኝ። አሁን ስምንተኛው ዓመት ብታያት ራሱ መልኳ ቁጭ ነው።
አባቷን ትመስላለች።
ጫት ነው የምትመስለው።
ጫት በጣም አስቸጋሪ። ሌላስ የጫት ጉዳት?
ኩላሊትም የለም፣ ሽንት ሽንት ይለዋል።
በሌሊት ስንት ጊዜ ይሸናል?
አራት ፖፖ።
በጣም ብዙ ነው አራት ፖፖ። ኧረ እባካችሁ ጫት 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 ጸረ ኩላሊት እኮ ነው፣ ያጠቃል፣ ይወርዳል። ሃይላንድ ፔፕስም ለስላሳም እየጠጡ የት እንደሚሄድ በቃ። አንዱም ደግሞ በጥናት የተገኘ ሰማሽ፣ እንትኑን ኦፕሬሽን ሲያደርጉት ጫቱ ልክ ደርቆ እንደ ድንጋይ ነው የተገኘ ለመምርምር። አሜሪካ ደግሞ ለእብዶች ነው የምትሰጣቸው ጫት እኮ።
አዎ ታዲያ ለምንድን ነው እዚህ የማይከለከለው?
አላህ እኮ ከልክሎናል። አላህ የከለከለው ታዲያ መንግስት ቢከለክል ለቅጣት ብሎ ፈርቶ ቢተው ምን ያመጣል? ህሊናው ካልከለከለው። ገብተሻል። አሁን ኸምር አለ ግን ተከልክለናል፣ አንጠጣውም። አላህ ነው የከለከለን። ለዛ ነው።
እና አሁን ደግሞ ይገርምሃል፣ ይገርምሃል፣
በጣም ያስመረረኝ ነገር።
እሺ፣ አዎ ሽማግሌዎች ነበሩ ባለፈው፣ ምን ላይ ደረሱ? እንደ ሀጂ ሙስጠፋ ሸከድር ምን ምን አሉ እስኪ?
በምንም ተአምር የእነሱን ሊሰማቸው አልቻለም። እነሱ ያቀረቡት ሀሳብ በየቀኑ ለሷ ጊዜ ጊዜ ስለ ጊዜ ነው፣ ጊዜ ይገድላል። እኛ ሚስቶች ደግሞ ከባላችን ጥሩ ጨዋታ እንፈልጋለን። ረሱል ሰለላሁ ዐለይሂ ወሰለም አይሻን ስመዋት አይደለም እንዴ ወደ ሶላት የሚሄዱ? ከሚጠጡት ብርጭቆ ያጠጧታል የሚል የለም እንዴ?
አዎ ልክ ነሽ። ማሻአላህ ጀዛክላህ። አለ እንዲያውም አጥንቱም ከበሏት በአፍ ትይዩ ሐታ ለሚስትህን ማጉረስ እኮ ሰደቃ ነው።
አዎ እሱ አያጎርሰኝም፣ ጫት ነው የሚያጎርሰኝ። እኔ ተበድያለሁ።
አብሽር አብሽር፣ እሺ ሙና ከዓለም ገና አብሽር፣ ኢንሻአላህ አላህ ይበሽርሽ በጀና ያላቅቅልሽ ጓድ ይህንን ባልሽም ያላቀው ከጫቱ መጋኛ ብለናል። አብሽሪ።
አሚን።
እሺ ሽማግሌዎቹ ምን ላይ ደረሱ? የመጨረሻ
ሽማግሌዎቹ አንድ ቀን ለሚስትህ አንድ ቀን ለጫት ይሄ አገለ ሐጃ ነው ያሉ። ምናልባት ይህን ጫት አላቆምም ካልክ 15 ቀን ለሚስትህ ስጥ፣ 15 ቀን ለጫት ሲሉት 15 ቀን ይቅርና 15 ደቂቃ አልሰጥም አለ። ወይ ወይ
ምን አይነት እስከ ስንት ሰዓት ነው የሚቅመው?
እስከ ሌሊቱ 9 ሰዓት ተኩል ይቅማል ይቅማል ይቅማል።
ይስማል?
ምን ይስማል? ይቅማል። ቢስም ኑሮ ደወልኩኝ እንዴ።
እሺ መልእክት እናስተላልፍ። እባካችሁ ጫት ቃሚዎች ጫትን አትቃሙ፣ ጫትን አቁሙ፣ እንዳትታመሙ፣ ሚስቶቻችሁ ወዳችሁም ሳሙ። ጨርሰናል። Bye አብሽር። አሰላሙ አለይኩም ወራህመቱላህ።
شكرا لك حبيبنا وجزاك الله። በጣም ቆንጆ መልእክት ነው ውድ አድማጮቻችን ያቀረበልን በቀልዳዊ መልኩ በጣም አስተማሪ ነገር ነው። ያው እኔ እውነት ለመናገር በዚህ አጋጣሚ ላይ ሳደምጠው ብዙ percent 75% እስቃለሁ፣ እደሰታለሁ። አንድ 25% ደግሞ አዝናለሁ። ለምን ያለ ህይወት ስለሆነ የሚወራው አንድ ቤት ውስጥ ያለ ችግርና ሙሲባ ስለሆነ የሚወራው ማለት ነውና ያው ክብራትና ክብራን እንግዲህ ብዙ መልእክቶችን ነው ወንድማችን ያስተላለፈልን። በዚህ መልኩ ብዙ إضاعة المال አለ፣ የገንዘብ ውድመት ብክነት አለ። ወቅቱ ደግሞ የሚበላበት ጊዜ አለ። الوقت سيف إن لم تقطعه قطعك ነው። ሰይፍ ወቅት እንደ ሰይፍ ነው። ቀድመህ ካልቆረጥከው ይቆርጥሃል ነው። Time is gold ምናምን ይላሉ። Time is gold አሁን አልቆበታል። Time is life ነው። Time is life ነው ወይም ደግሞ الوقت الحياة ተብሎ የታወጀበት ሁኔታ ነው። ስለዚህ ይህን ሁሉ ይበላል፣ ለራሱ መሆን አይችልም። Even ስንፈተ ወሲብ ውስጥ ላይ ብዙዎቹ እንደሚስተናገድባቸው ይነገራል። ከዛ ላይ ደግሞ ወቅቱን ራሱ ከሶላት ከዒባዳ አንጻር በጣም ይሰላቻሉ። ማህበራዊ social life ኣቸው ተአይሻቸው ምናምን ሁሉ የተበለሻሸ ነው። ተአማኒነት በውስጣቸው የለም። እነዚህ ሰዎች ይህን ሁሉ ድርጊት የሚፈጽሙ ሰዎች ማለት ነውና አግብተው ከሆነ ታማኒነትን ያጣሉ። ልጆቻቸው ራሱ ከዛ ቤት እንዳትገባ ቃሚ ቤተሰብ ውስጥ እስከ መባል ደረጃ ይደርሳሉ። ያላገባ ከሆነ ደግሞ ኦ ለሱማ ልጄን ሰጥቼ ህይወቷ እንዲበላሽብኝ አልፈልግም እስከ ማለት ደረጃ ድረስ እንዲህ አይነት ተአማኒነትን የማጣት የተበላሸ ህይወትን የመኖር እድሎች እየተስተናገዱ ነው ያሉት ማለት ነው በጫት ዙሪያ። ስለዚህ ምናልባት እኔ አሁን መናገር የምፈልገው ነገር ቤተሰቦቻችን የሚቅሙ ቤተሰቦች ይኖራሉ። ግን እነሱን እንዴት ነው ወደ solution መፍትሄ መምጣት የምንችለው? እዛ ሆኖ አንተ አባቴ ብር አልክልህም ከዚህ በኋላ ትቅምና ጸብ መፍጠር ነው የሚሻለው። አንድ ሁለተኛ ደግሞ ከመጡ በኋላ ልክ እንዳንዳንድ ዳዕዋ እንደሚደረግ ቡና ማፍላት በእስልምና ይከለከል ይመስል አይደል? እምነቱ ነው አይደለ? ለምንድን ነው የማፈላው? ለሱሴ ነው ወላ ለሆነ ነገር ነው እንደሚባለው ይሄን ሁሉ ሳያውቁ በእርግጫ ለዚህ ብለው እንትኖችን ምንድነው ሲኒዎችን የሚሰብሩበት ጀበናዎችን የሚሰብሩበት አጋጣሚዎች አለ። እውነት ከቤተሰብ ጋር ያለን አላቃ ይሄ መልካምነቱን በሂደት ማምጣት የምንችልበት ሂደት ራሱ እየተበላሸ ነው ያለው። ይህን ነገር ደግሞ እንዴት ማስተካከል አለብን ትላለህ? እንደው ባጭሩ ማለት ሕክማ بالحكمة والموعظة الحسنة ادفع بالتي هي أحسن። በዚህ አይነት መልኩ ሰዎች እንዴት ነው መጥራት የምንችለው?
حقيقة الله سبحانه وتعالى قال لنا في كتابه العزيز بعد أعوذ بالله من الشيطان الرجيم وقولوا للناس حسنا.
نعم.
والرسول صلى الله عليه وسلم قال لنا من كان يؤمن بالله واليوم الآخر فليقل خيرا أو ليصمت.
أو ليصمت.
طيب، كلمة الطيبة صدقة. ادعو إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن. ወደዚህ ስንመጣ እንዴት አድርጎ ነው የዳዕዋ አካሄድ system አለው፣ ዝም ብሎ አይደለም። አንዳንዱ አሁን ዒልም አለው ግን ደረቅ ነው፣ እልም ያለ ሁልጊዜ አዛብ ነው፣ እንዲህ ትገባላችሁ እንደዚህ በቃ ቀውጥ ነው የሚያደርጋት።
باب العذاب باب الجحيم ነው።
በቃ ሁልጊዜ ታዕሲር ነው፣ ሁልጊዜ ችግር ነው የሚያወራ። እኔ ሳይሆን አሁን ለምሳሌ አጥፊ ነገሮች አሉ። እነዚህ አጥፊ ነገሮችን እንዴት አድርገን እንከላከላቸው በአሳማኝ ሁኔታ። እኔ አሁን ከስንት ሰዎች እየተጋፈጥኩ ያለው አልሐምዱሊላህ እስካሁን የመጣ ችግር የለም።
በአንዳንዶቹ ችግር ቢከሰትም የአፍ ችግር፣ ከዛ በኋላ እኔ ደግሞ ያንን ቀጥታ በውይይት ነው የምፈታው። እረ ኑር ሁሴን በጫት መጣህብን፣ እረ ኑር ሁሴን በጫት መጣህብን፣ ጉድ ነው፣ ጫት የወልዮች እኮ ናት፣ ከሳሊሖች ተጣላ። ማን አለ የወልዮች? ወልዮች የዚህ ጫት ገለባ የጀዝባ ነው እንጂ ወልዮች መሸቀጫ ነው እንዴ? እንደገና ለአንዱ ሐላል ለአንዱ ሐራም አይሆንም። መሰል ይቆጣቸዋል።
እስልምና ሲመጣ ሙሉ ትእዛዝ ነው።
አዎ ለሁሉም ነው። ስለዚህ እነዚህ አንድ ሰው ስንመዝነው ሸህ እገሌም ይሁን ሸህ እገሌ በዲን ነው የምንመዝነው፣ በኪታቡላህ ወሱነቱ ረሱልላህ ነው የምንመዝነው እንጂ ሸህ እገሌ ስለ ቃሙት ሐላል ሆነ ማለት አይደለም። ሸህ እገሌ ስለ ጠጡ ኸምር አንድ ዓሊም እያስተማረ አሉ በመስጂድ ነው። መጨረሻ ላይ ስለ ሌብነት ስለ ሐራም እያስተማረ መጨረሻ ላይ ግን ሐራም ስለ ስርቆት አሰሪቀቱ ሐራም አዩሃ ናስ ኢነ ሰሪቀተ ሐራም ፈቅጠዑ አይዲየሁም የሚል ያነብላቸውና ከዛ መጨረሻ ላይ ግን ኢብሪቅ ይዞ ወጣ። ለምን ትሰርቃለህ ሲሉት እኔ እኮ ስለ እኔ ጸባይ አልነገርኳችሁም፣ ዲኑ እንደዚህ ይላል፣ አዎ ህግ ነው እንደዚህ የሚል።
ህግጋቱን ነው።
ስናስተምር ወጣቶች አሁን እኔ 15 ሰዎች እዛ ይሄዳሉ፣ እዛ ይቀመጣሉ። እነሱ ጋር ሄጄ ያ እኾቲ ፊላህ ጫት መንጫጫት እንዴት ነው ከምትቅም ወንዶ ለልጅህ ግዛለት አንድ ጣሳ ኒዶ፣ ለሚስትህ ግዛላት ነው። ልጅ የለኝም ካለስ ለራስህም ብላ ማንጎና አቮካዶ ጫት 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 እንቅልፍ ይነሳሃል አይደል? አዎ። ጥርስህን አዎ ኑር ሁሴን እየጀመረኝ ነው የሰቀሰቀ ይሄ በልዘዋል አልበለዘም? አዎ። እንቅልፍ ይነሳሃል፣ ምግብ ይነሳሃል፣ ምግብ ይዘጋሃል? አዎ ይላል። በዚህ በቃ ስትመልስለት ጥያቄና መልስ። አንዱ ደግሞ ቤቱ ላይ ጠራኝና ይቅማል ሰውየው። ከዛ ይቅማል ኑር ሁሴን እየጨፈጨፉልህ እች ባትነካ ኑሮ ምናምን አለኝና ቆይ ልጆች አሉ? አራት ልጆች አሉኝ አለ። አንዴ አድምጠኝ ጫት ቃሚ ሆንክ፣ እቤትህ ቁጭ ብለህ ጫቱን እየቃምክ ቅጠሉን በእጁ ቢይዘው ልጅህ ወዲያው በፍጥነት ትቆጠዋለህ። ጥሩ ቢሆን ኖሮ ምን አናደደህ? ትሰጠው ነበር አንተ ቀንጥሰህ፣ ትሰጠው ነበር አንተ ቀንጥሰህ።
አላሁ አክበር። በትክክል።
ጫት መጥፎ መሆኑ አንተም ታውቃለህ። ወላሂ ሐቂቃ ልክ ነው። ወዶታል ኡስታዝ ተሳስመን ይኸው በቃ ሕክማ።
ስለዚህ አሁን በዚህ ላይ በዚህ ሁኔታዎች ላይ አንድ ሂክማ ነው እንዳልከው ቀስ አድርገህ እያጫወትክ ነው። ከዚህ በፊት አንድ ሰርግ ቦታ ላይ ተጠርተህ አፋቸው ላይ ቀጥታ የተፉበትን አጋጣሚዎች እናስታውሳለን።
እሷ ሻሸመኔ የእሷ ታሪክ
ሻሸመኔ ላይ ለሰርግ ሄደህ ነበረ። በዛ አጋጣሚ የተፉ ሰዎች አሉ። ግን አታውቁም ብትላቸው ላይተው ይችላሉ። ግን ያደረግከው ምንድነው? አንተ ስለ ጫት ቀስ እያልክ እያዝናናህ እየቀለድክ እያጨዋወትክ ስታደርገው ልባቸው ላይ ያደምጣሉ።
አሉ ሴቶች አሉ እልል በጣም
ሲጀመር ሰው objection በማይመቸው መልኩ ከሄድክ ሰውየው እንዲህ ይላሉ። አንድ መልካም ነገር እየገባ ደስ የሚል ቦታ ላይ እየገባ even አንድ ሰው እንዲህ ይላሉ፣ ጀነት ሊገባ ሰውየው እንዲህ እያለ ግባ ብትለው ምልስ ነው የሚለው፣ አይፈልግም። እንዲህ መባልና አይደለም የሚፈልገው። ይሄ ለስላሳ ቃልን ይፈልጋል፣ ተግባቦትን ይፈልጋል የሰው ልጅ። አሁን ሰውየው እንደዛ ብለህ አውጡ ብትላቸው በእርግጠኝነት ይጣሉሃል፣ ዳዋህንም አይሰሙ ንግግርህንም አይሰሙ ነበር።
አዎ አይደለም
ግን እሳቸውን ሳታስመስል in general ነው መልእክቱ።
ጀዛከላህ። አንደኛ ሁለተኛ ምን አለ መሰለህ፣ በጣም እኔ የምጠቀመው ይሄ የራሴ የተሰጠው ነው። በታክሲ ውስጥ ገባሁኝ እከፍተዋለሁ። ባለፈው አይታችኋል። ስከፍተው ትንሽ ቀነስ አደርገዋለሁ፣ ድምፁ ይጨመር ይመጣል፣ ትጨምራለህ። ከዛ በኋላ መሀል ላይ እየቀለድኩ pause እያረኩ ቀልዱ ቀልዱ መጨረሻ ላይ እንትን ያዘለ ነው። ተው አሁን በቃ ሱሪ ለባሾች ሱሪ ይላሉ፣ ሱሪ አሳፋሪ ይላሉ። ለብሳ አሳፋሪ ለራሷን አሳፋሪ መሆኑን ትናገራለች። እኔ እኮ ስሜ አልኩ መብቴ ነው አለች አንዷ። መብትሽ ከሆነ እኮ እኛም መናገር መብት አለን። ሰካራምም የመስከር መብት አለው አይደል? አትስከር ማለት ደግሞ መብት አለን። እኛ አስተማሪ ነን። ገብቶሻል? ማን ይምከረን ታዲያ? ስለ ሌብነት ወርደዋል ቁርአን። ሌቦች ከተቆጡ ከተናገርን፣ ስለ ኸምር ጠጪዎች ከተቆጡ፣ ስለ ታሪክ ሰላት ከተናገርን፣ ሶላት የሚያቆሙ ከተቆጡ፣ ስለ ረመዳን የሚያፈጥሩ ከተናገርን፣ ለማን ነው ታዲያ የወረደ ይህ ቁርአን? ስለ ሌቦች አለ፣ ስለ ዛኒዎች አለ ቁርአን፣ ስለ ሪባ የሚበሉ አለ። ግን ሕክማ ማለት ቁርአን ኪታቡላህ ወሱነቱ ረሱልላህ። እኔ ወላሂ ተዋድጄ ነው የምኖረው። ወደ መርካቶም ሲሄድ ወደ ፉሪም ሄጃለሁ፣ ሰበታም በየሄድኩበት ቦታ እንዲህ ይሰበሰባሉ። ና ና ማኛው ማኛው ቡና ቡና ይሉና ኧረ ሱስ እንዳታስለምዱኝ። እኔም እናንተ ቡና የምታፈሉ ከጅንጀና ራቁ አልኳቸው። በጀበና ቡና አትገኝም ጀና ያስርቃል ከጀበና። ስለዚህ ከትዳር የሚያስርቅሽ ነገር እንዳታረጊ፣ ቡናሽን ቀጥ አድርገሽ ስሪ። የጫት የምትሸጭም ካለሽ አላህ ከዚህ የበለጠ ስራ ይስጥሽ፣ ቀስ በቀስ ወደዛ ትሄጃለሽ እያልኩ ሴቶቹን ምናምን እያልኩ ቁጭ ብዬ አዎ ባልሸጥም ሚሞር እኔ እረካለሁ መልእክቴን በማስተላለፍ።
ሹክራን። ቆንጆ መልእክቶች ናቸው። በዚህ አይነት መልኩ ሰዎችን ትሪት ታደርጋለህ በየሄድክበት መልእክትን በያለህበት ማለት ነው።
ወጣቱ አውቄበታለሁ።
Okay
አሁን የወጣቱን አህዋል ማለት ነው። አህዋሉ ምን ላይ ነው?
okay።
ዝም ብለህ
በዚህ አይነት መልኩ እንትኖች መውሰድ ለሚፈልጉ ሰው መልእክቱን አስተላልፈህ አጭር መልእክት አስተላልፈን እንሄዳለን። 09 ስልክህን 09 11 82 14 71።
11 82 14 71 ሁሴን አሕመድ።
ኑር ሁሴን አህመድ ብሎ ቢደውል ሰው ያገኛል። ምን ትጠቀማለህ? Social media ዋትሳፕ እና ቴሌግራም።
ዋትሳፕ እና ቴሌግራም አለ። አሁን ደግሞ ኢንሻአላህ ዩቲዩብ በቅርቡ ደግሞ ይጠብቁ።
ኢንሻአላህ በቅርቡ እንጠብቃለን ቢዝኒላህ። በዚህ አይነት መልኩ እንግዲህ አስተማሪ የሆኑ መልእክቶችን ለቤተሰባችሁ መጋበዝ የምትፈልጉ ሰዎች ስለሱም አንዳንድ ሀሳቦችን መቀበል፣ ሰርግ በተለይ ትሰራለህ።
ሰርግም።
ሰርግ በምትፈልጉት እና በእናንተ ትእዛዝ በእናንተ በምትፈልጉት ተገጥሞላችሁ ተጽፎላችሁ የምትፈልጉበት ሀገር ላይ መሄድ እንደሚችል ነው በዚህ አጋጣሚ መጥቀስ የምንፈልገው። እና شكرا لك። እንግዲህ ትልቅ ሚና እየተጫወተ ነው። መልእክቶችን በየአካባቢው እየሄደ ማይክሮፎን ይዞ ነው ሰዎችን የሚመክረው፣ ዳዋ የሚያደርገው። ስለዚህ በዚህ አይነት መልኩ ሁላችሁም እንግዲህ ከጎኑ መሆን ይኖርባችኋል ብዬ አስባለሁኝ። ሰዎችን ከማስተላለፍ አንጻር የሚያስፈልጉትን ግብአቶችም ሁሉ ከጎኑ ከመሆን አንጻር ማለት ነው። ባላችሁበት ሰላማችሁን ያብዛላችሁ። እንግዲህ ጫት መንጫጫት በሚለው ርዕስ ላይ ቆንጆ መልእክቶችን ስናደርስላችሁ ወደ እናንተ ቆይተናል። ዶክተር ዘይኔ አብዱልባሲጥ ከወንድማችን ሙንሺድ ኑር ሁሴን ጋር የነበረኝ ቆይታ ይሄ ነው። እያደመጣችሁ የሚገኙ የእኛኑ ዜዋ ሰዒድን እና ዶክተር ዘይኔ ቲዩብ ላይ ነው ማለት። በያላችሁበት ሰላማችሁን ያብዛላችሁ። ወኢላ ሊቃኢና አኸር ወሰላም አለይኩም።